መልካም ምሳሌ ሁን። ይህንን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ማንም ታናሽነትህን አይናቀው። አንደኛ ጢሞቴዎስ 4 ቁጥር 11። ይህን መልእክት ሐዋርያው ቅዱስ ጳውሎስ ለመንፈስ ልጁ ለቅዱስ ጢሞቴዎስ ከላከለት ሁለት መልእክታት በመጀመሪያው መልእክቱ ላይ እናገኘዋለን። ቅዱስ ጳውሎስ መልእክቱን በሀገረ አቴና ሆኖ ጽፎ በደቀ መዝሙር በቲቶ አማካኝነት ልኮታል። ቅዱስ ጳውሎስ ወደ መቄዶንያ ለአገልግሎት በሄደ ጊዜ ቅዱስ ጢሞቴዎስን ለየሀገሩ ጳጳሳትና ቀሳውስትን ይሾም ዘንድ በኤፌሶን ትቶት ሄዶ ነበርና የጳጳሳት የቀሳውስት አኗኗራቸው እንደምን ሊሆን እንደሚገባው ሊያስረዳው፣ ከባልቴቶች ሴቶችም ከእርሱ ጋር ሊኖሩ ወይም ሊለዩ የሚገባቸው እንዴት ያሉት እንደሆኑ ሊገልጽላቸው፣ በሥራው ባነጋገሩ ለሚመራቸው ምዕመናን የእግዚአብሔር ልጆች በጎ ምሳሌ እንዲሆናቸው ሊያዘውና ጉልምስና ከሚያመጣው ፍትወት ሁሉ እንዲርቅ በሥራው ሁሉ ራሱን ለጽድቅ እንዲያስገዛ ሊያስተምረው መልእክቱን ጽፎለታል። ሐዋርያው ቅዱስ ጳውሎስ ለሐዋርያነቱ ከተጠራበት ጊዜ ጀምሮ ለልዑል እግዚአብሔር በመታዘዝ በሐዋርያነት አገልግሎት ብዙ መልእክታትን በመጻፍ ስለ ወንጌል በደረሰበት ስደት፣ እስራት፣ ረሃብ ባለመሰቀቅና ሁሉንም በአኮቴት በመቀበል ለሚያምኑትም ለማያምኑትም ሰዎች ሁሉ መልካም ምሳሌ በመሆን ቅዱስ ጴጥሮስ በመጀመሪያ መልእክቱ ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችኋል አንደኛ ጴጥሮስ 2 ቁጥር 21 በማለት እንዳስተማረው እኔ ክርስቶስን እንደምመስል እኔንም ምሰሉ ብሎ የመሰከረ ታላቅ ሐዋርያ ነው። አንደኛ ቆሮንቶስ 11 ቁጥር 1። የክርስትና ሕይወት ምሳሌ የሚሆኑበት ሕይወት ነው። ይህ ምሳሌነት ደግሞ በሃይማኖት ላሉትም ከሃይማኖት ውጪ ለሆኑትም የሚሆን ምሳሌነት ነው። ምሳሌነቱም ሰዎችን ከጨለማ ወደ ብርሃን፣ ከተግባረ ኃጢአት ወደ ተግባረ ጽድቅ፣ ካለማመን ወደ ማመን፣ ከርኩሰት ወደ ቅድስና የሚያደርስ በጎ የሆነ ምሳሌነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም በዘመነ ሥጋዌው መልካሙን ሥራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ሁሉ ይብራ ማቴዎስ 5 ቁጥር 16 በማለት እንዳስተማረው የክርስትና ምሳሌነት ምድራዊ ዋጋን ሽልማት ባለመሻት እንዲሁ የሚፈጸም ተግባር መሆኑን አስረዳን። ቅዱስ ጳውሎስ የመንፈስ ልጁ ጢሞቴዎስን ምሳሌ ሁን ብሎ ሲመክረው አምስት መሰረታዊ የሆኑ ምሳሌ ሊሆንባቸው የሚገቡ ተግባራትን በመግለጽ ነው። በዛሬም ጊዜ ያለን ክርስቲያኖችም በእነዚህም መሰረታዊ ተግባራት ምሳሌ ልንሆን ሕያው የሆነ ቃሉን ስለሚያስተምረን አምስቱን ተግባራት እንደሚከተለው በዝርዝር እንመለከታቸዋለን። 1. በቃል ምሳሌ መሆን። ቃል ወይም ንግግር ከልብ የሚመነጭ የሐሳብ መግለጫ፣ የፈቃድ መፈጸሚያ፣ ፍላጎትን፣ አመለካከትን፣ በልብ ያለን ፍቅርንና ጥላቻን መግለጫ መሳሪያ ነው። ስለሆነም ቃል ወይም ንግግር የሰው ማንነት መገለጫም ነው። ንግግርህ ይገልጥሃል ማቴዎስ 26 ቁጥር 73 እንዲል ሰው በቃሉ ይታወቃል፣ ከቃልም የተነሳ ይፈረድበታል። አምላካችን መድኃኒታችን ኢየሱስ ክርስቶስ በዘመነ ሥጋዌው እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃልህ የተነሳ ትጸድቃለህና ከቃልህም የተነሳ ትኮነናለህ በማለት እንዳስተማረው ቃል የጽድቅም የኩነኔም መሰረት ነው። ማቴዎስ 12 ቁጥር 36። ሐዋርያው ቅዱስ ጳውሎስ በዚህ የጽድቅና የኩነኔ መሰረት በሆነው ቃል ወይም ንግግር ምሳሌ እንዲሆን ነው የመከረው። በቃል ምሳሌ መሆን ማለት ሁሉን ቃል ተናጋሪ አለመሆን ማለትም እውነትንና ሐሰትን፣ ጽድቅንና ኃጢአትን፣ እምነትንና ክህደትን የመሳሰሉትን ሁሉ የራስ መገሰጫ ከማድረግ ተቆጥቦ በንግግር ፍቅርን፣ መጽናትን፣ ተስፋን፣ እውነትን፣ እርቅን፣ ሰላምን፣ በጎ የሆኑትን ሁሉ ማስፈን ማለትም ነው። ጠቢቡ ሰሎሞን በምሳሌው የአፍህን ጠማማነት ከአንተ አውጣ፣ ሐሰተኞቹን ከንፈሮችም ከአንተ አርቅ ምሳሌ 4 ቁጥር 24 በማለት እንዳስተማረው የእግዚአብሔር ሰው የሆነ ክርስቲያን በሙሉ በንግግሩ በጎ ምሳሌ ሊሆን ይገባዋል። ስለዚህ የተወደዳችሁ ወንድሞቼ ሆይ፣ ሰው ሁሉ ለመስማት እየፈጠነ ለመናገርም እየዘገየ ለቁጣም እየዘገየ ይሁን፣ የሰው ቁጣ የእግዚአብሔርን ጽድቅ አይሠራምና። ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ በማለት ሐዋርያው ቅዱስ ያዕቆብም በመንፈስ ቅዱስ እንዳስተማረው በክርስትና ስንኖር በጥምቀት ያገኘነውን በውስጣችን ያለውን ጸጋ እግዚአብሔር በቃላችን በመግለጽ ከሃይማኖት ውጭ ያሉትን ወደ ሃይማኖት በማምጣት በሃይማኖት ያሉትን በማጽናት በቃል ምሳሌ መሆን ይገባል። ያዕቆብ 1 ቁጥር 19። 2. በኑሮ ምሳሌ መሆን። በክርስትና ሕይወት ስንመላለስ ሁለት አይነት ኑሮ አለን። ይኸውም ሥጋዊ ኑሮና መንፈሳዊ ኑሮ በመባል ይታወቃል። ሐዋርያው ቅዱስ ጳውሎስ በኑሮ ምሳሌ ስለመሆን ሲያስተምር በሁለቱም አይነት ኑሮ ምሳሌ እንድንሆን ነው። ሥጋዊ ኑሮ ማለት በዚህ ዓለም ስንኖር ከኃጢአት ተጠብቀን የዕለት ጉርስ የዓመት ልብስን ለማግኘት ከድህነት ከችግር ለመውጣት የምንደክመው ድካም፣ የምንሮጠው ሩጫ፣ እንዲሁም ከዚህ በኃላፊው ዓለም የምንፈጽመው ከእግዚአብሔር የማይለየን ተግባር በሙሉ ማለት ነው። ስለሆነም ክርስቲያን በተሰማራበት መስክ በሙሉ ገበሬ በእርሻው፣ ተማሪው በትምህርቱ፣ ሰራተኛ በስራው፣ ነጋዴው በንግዱ በጥንካሬ በታማኝነትና ረድኤተ እግዚአብሔርን አጋዥ አድርጎ ውጤታማ በመሆን ምሳሌ መሆን ይገባዋል። የሰው ልጅ ሕገ እግዚአብሔርን በማፍረሱ ወደዚህች ዓለም ሲመጣ ወደ መጣህበትም መሬት እስክትመለስ ድረስ በፊትህ ወዝ እንጀራን ትበላለህ ዘፍጥረት 3 ቁጥር 19 በተባለው መሰረት ምግበ ሥጋን ለማግኘት ተግቶ በመስራት መኖር ያስፈልጋል። ሐዋርያው እኛን ልትመስሉ እንዴት እንደሚገባችሁ ራሳችሁ ታውቃላችሁና በእናንተ ዘንድ ያለ ሥርዓት አልሄድንምና ከእናንተ ዘንድ በአንዱ ስንኳ እንዳንከብድበት ሌሊትና ቀን በድካምና በጥረት እየሰራን እንኖር ነበር እንጂ ከማንም እንጀራን እንዲያው አልበላንም። ሊሰራ የማይወድ አይብላ። ሥራ ከቶ ሳይሰሩ በሰው ነገር እየገቡ ያለ ሥርዓት ከእናንተ ዘንድ ስለሚሄዱ ስለ አንዳንዶች ሰምተናልና እንደነዚህ ያሉትንም በጸጥታ እየሰሩ የገዛ እንጀራቸውን ይበሉ ዘንድ በጌታችን በኢየሱስ ክርስቶስ እናዛቸዋለን እንመክራቸዋለንም። እናንተ ግን ወንድሞች ሆይ መልካሙን ሥራ ለመስራት አትታክቱ ሁለተኛ ተሰሎንቄ 3 ቁጥር 7 በማለት እንዳስተማረው ክርስቲያን በሥጋዊ ኑሮ ትጋትን ገንዘብ በማድረግ በሥርዓት ሊመላለስ ይገባዋል። በዚህም የሥራ ሰዓትን በማክበር ኃላፊነትን በአግባቡ በመወጣት በዘር፣ በቀለም፣ በሃይማኖት ሰዎችን ሳይለዩ ለሰዎች ሁሉ መልካምን በማድረግ ምሳሌ መሆን ይገባል። መንፈሳዊ ኑሮ ዘለዓለማዊ ክብርን ለማግኘት ኃጢአትንና ዲያብሎስን ድል ለማድረግ የጽድቅ ተባባሪ ለመሆን መንፈሳዊ ፍሬን ማለትም ፍቅርን፣ ሰላምን፣ ደስታን፣ እምነትን ለማፍራት ፈቃደ እግዚአብሔር የሆነውን ለመፈጸም ነገር ሃይማኖትን ጠንቅቆ በመረዳት ሕገ እግዚአብሔርን በመጠበቅ የሚኖሩትን ኑሮ ነው። ይህን ኑሮ ለሥጋዊ ኑሮም መሰረት ነው። በመንፈሳዊ ኑሮ ውጤታማ የሆነ ሰው በሥጋዊ ኑሮም ውጤታማ መሆን ይቻለዋልና። መንፈሳዊ ኑሮ ዓለምንና በዓለም ውስጥ ያለውን ክፋት ሁሉ ለማሸነፍ ኃይል፣ ብርታት የምናገኝበት መሳሪያ ነው። መንፈሳዊ ኑሮ በተሰጠን ጸጋ ለመጽናትና የሕይወትን አክሊል ለመቀዳጀት የሚያበቃ ነው። በክርስትና ሕይወት ስንኖር የምንጓዝበት መንገድ ቀጭን፣ የምንገባበት በርም ጠባብ በመሆኑ የራሳችንን ፈቃደ ሥጋና ክፉ ምኞት ወደ ኋላ ጥለን በቀጭኗ የእግዚአብሔር ፈቃድ ለመጓዝና በጠባቧ በር ወደ መንግሥተ እግዚአብሔር ለመግባት በመንፈሳዊ ኑሮ መኖርና በዚህም ምሳሌ መሆን ይገባል። ቅዱስ ጴጥሮስ በመልእክቱ ስለሚመለከቱት ስለ መልካም ሥራችሁ ክፉ እንደምታደርጉ በዚያ እናንተን በሚያሙበት ነገር በሚጎበኝበት ቀን እግዚአብሔርን ያከብሩ ዘንድ በአሕዛብ መካከል ኑሯችሁ መልካም ይሁን አንደኛ ጴጥሮስ 2 ቁጥር 12 በማለት እንዳስተማረው በሥጋዊውም በመንፈሳዊውም ኑሮአችን መልካም ምሳሌ ለመሆን ዘወትር መትጋት ይገባናል። 3. በፍቅር ምሳሌ መሆን። ፍቅር የክርስትና ሃይማኖት መሰረት ነው። ፍቅር የሌለው እግዚአብሔርን አያውቅም አንደኛ ዮሐንስ 4 ቁጥር 8 እንዲል ፍቅር የእግዚአብሔር የባህሪ መገለጫ ነው። ከእርሱ ጋር የመኖራችን ተግባራዊ ማረጋገጫም ነው። አንደኛ ዮሐንስ 4 ቁጥር 12። ፍቅር የሕግጋት ሁሉ ፍጻሜ ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ፍጻሜ ነው። ሮሜ 13 ቁጥር 8 በማለት እንዳስተማረው ፍቅር የመንፈሳውያን መገለጫ ጌጥ፣ የመንፈስ ፍሬ ነው። ገላትያ 5 ቁጥር 22። መጻሕፍትም እንደሚያስረዱን ሁለት አይነት ፍቅር አለ። ይኸውም ፍቅረ እግዚአብሔርና ፍቅረ ቢጽ ናቸው። የመጀመሪያውና ታላቁ ፍቅር ከሁሉም በላይ እግዚአብሔር አምላክን መውደድ ነው። ሁለተኛው ፍቅር ደግሞ ሰውን ሁሉ ከራስ ጋር አስተካክሎ መውደድ ነው። ፍቅር እግዚአብሔር ወይም እግዚአብሔርን መውደድ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልም፣ በፍጹም ሐሳብም ሊሆን ይገባል። ሉቃስ 10 ቁጥር 27። እግዚአብሔርን መውደድ ትእዛዙን በመጠበቅ ፈቃዱንም በመፈጸም ይገለጣል። እኔ ያዘዝኳችሁን ሁሉ ብታደርጉ እናንተ ወዳጆቼ ናችሁ በማለት ጌታችን በወንጌል እንዳስተማረው ዮሐንስ 15 ቁጥር 14። ቅዱስ ዮሐንስ ወንጌላዊውም በመልእክቱ ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል አንደኛ ዮሐንስ 2:5 በማለት እንደመከረን እግዚአብሔርን የመውደድ መገለጫ በሰማነው ቃል እግዚአብሔርን መኖርና ፈቃዱን መፈጸም ነው። እንዲህ ሐዋርያው ቅዱስ ጳውሎስ በፍቅር ምሳሌ ሁን ሲል ሕግጋቱን በመፈጸም እንደ ፈቃዱም በመመላለስ ኑር፣ በዚህም ብርሃን የሆነውን ክርስትና ግለጥ ማለቱ ነው። ስለሆነም ዛሬም ያለን ክርስቲያኖች ፍቅረ እግዚአብሔርን ገንዘብ በማድረግ ምሳሌ መሆን ይገባናል። ፍቅረ ቢጽ ወይም ባልንጀራን መውደድ ሰውን በመልክ፣ በዘር፣ በቀለም፣ በሀብት በመሳሰሉትን ነገሮች ሁሉ ሳይለዩ ሁሉንም ሰው እንደ ራስ መውደድ ነው። ባልንጀራን መውደድ ቅዱስ ጳውሎስ በገላትያ መልእክቱ ማጠቃለያ ላይ እንግዲያስ ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ገላትያ 6 ቁጥር 10 በማለት እንዳስተማረው መልካም የሆነውን ሁሉ በማድረግ ይገለጣል። ስለሆነም በሁለቱ የፍቅር አይነቶች ራሳችንን በማስጌጥ በክርስትናችን ምሳሌ መሆን ይገባናል። 4. በእምነት ምሳሌ መሆን። ለመንፈሳዊ ነገር ሁሉ ቀዳሚና መሰረት የሆነው ሃይማኖት ወይም እምነት ማለት በባህሪው የማይታየውና የማይዳሰሰው አምላክ መኖሩን እርሱም የዓለማት ሁሉ ፈጣሪ፣ ሰራኢ፣ መጋቢ፣ አዳሽ፣ አዳኝም መሆኑን በሕሊና በልቦና ተገንዝቦ ያለመጠራጠር እውነት ነው፣ እርግጥ ነው ብሎ መቀበል ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ ወደ ፈጣሪው የሚመጣ ሰው እግዚአብሔር እንዳለ ወይም እንደነበረ እንደሚኖርም ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ዕብራውያን 11 ቁጥር 1። እምነት በውስጡ መታመንን ማለትም ላመኑት መገዛትን፣ ፈቃዱን መፈጸምን፣ በልብ ያለውን በሥራ መግለጥን ይይዛል። የክርስትና እምነት በሥራ የሚገለጥ ነውና በሥራ የማይገለጥ እምነት የሞት እምነት ይባላል። ቅዱስ ያዕቆብም ወንድሞች ሆይ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ሥራ የሌለው እምነት ቢኖር በራሱ የሞተ ነው በማለት እንዳስተማረው ያዕቆብ 2 ቁጥር 14። በእምነት ምሳሌ መሆን ማለት ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ዕብራውያን 11 ቁጥር 4 የእምነታቸውን ምሳሌነት በመጥቀስ ገድላቸውን እንደጻፈላቸው ቅዱሳን ሰዎች መሆን ማለትም ነው።
ስለሆነም ዛሬም ያለን ክርስቲያኖች እውነተኛ እምነታችንን በሥራ በመግለጥ በዙሪያችን ላሉት ሁሉ ብርሃን ልንሆን፣ ከእምነት ውጭ ሆነው ባለማመን ጨለማ ውስጥ ላሉት ብርሃን እምነታችንን ገልጠን ምሳሌ ልንሆን ይገባናል። 5. በንጽህና ምሳሌ መሆን። በንጽህና ነውር ከሆነ ነገር፣ ከክፋት፣ ከኃጢአት መጠበቅ መከልከል ማለት ነው። ንጽህናም ውጫዊና ውስጣዊ በመባል ይታወቃል። አፍአዊ ወይም ውጫዊ ንጽህና ከላይ የሚታይ የሥጋ ንጽህና ነው። ቅዱስ ጢሞቴዎስ ለሚያገለግላቸው ምዕመናን በሙሉ በሥጋ ንጽህናም ምሳሌ እንዲሆናቸው ሐዋርያውን መክሮታል። አፍአዊ ንጽህና ለክርስቲያኖች ሁሉ አስፈላጊ ነው። ስለሆነም በኑሯችን ሁሉ ነውር ከሆነ ነገር ሁሉ በመከልከል ያለንን ነገር በንጽህና ጠብቀን በመጠቀም ምሳሌ ልንሆን ይገባናል። ውስጣዊ ንጽህና የሚባለው የልብ የአእምሮ ንጽህና ነው። ውስጣዊ ንጽህና ለውጫዊ ንጽህና መሰረት ነው። አጥብቀህ ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና። ምሳሌ 4 ቁጥር 20፣ ምሳሌ 3 ቁጥር 24 እንዳለ ጠቢቡ ሰሎሞን በክርስትና ስንኖር የሕይወት መውጫ የሆነውን ልቦናችንን ከክፋት ከኃጢአት መጠበቅ ያስፈልጋል። የልብ ወይም የውስጥ ንጽህና እግዚአብሔርን ለማየት የሚያበቃ በእግዚአብሔርም ፊት ንዑድ ክቡር የሚያሰኝ በመሆኑ በዚህ ንጽህና ለመኖር መትጋት ያስፈልጋል። ማቴዎስ 5 ቁጥር 8። የልብ ንጽህና በቃለ እግዚአብሔር በመኖር በመንፈሳዊ ተጋድሎ በመጽናት ይገኛል። ስለሆነም ሁልጊዜም እንደ ቅዱስ ዳዊት አቤቱ ንጹሕ ልብን ፍጠርልኝ መዝሙር 50 ቁጥር 10 በማለት መጸለይ ይገባል። በአጠቃላይ ቅዱስ ጳውሎስ ከላይ በጠቀስናቸው አምስት ነገሮች እንድንኖርባቸውና ምሳሌ በመሆን ፈቃደ እግዚአብሔር በመፈጸም መንግስቱን እንድንወርስ ይመክረናል። በመሆኑም በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ ሁለተኛ ቆሮንቶስ 13:5 በሚለው ቃል መሰረት ራሳችንን መርምረን በድካም ያለን በንስሐ ሳሙና ታጥበን በመነሳት ለመንፈሳዊ ተግባር መትጋት ይገባናል። ስለዚህም የአምላካችን የልዑል እግዚአብሔር ቸርነት፣ የወላዲተ አምላክ ምልጃ፣ የቅዱሳኑም ሁሉ በረከት ከእኛ ጋር ይሁን፣